ኢትዮጵያ ውስጥ ህጋዊ document ኦችን በመጠቀም create ከምናደርጋቸው ማስተር ካርድ መካከል አንዱ የ Payoneer Mastercard ነው። ስለ Payoneer Mastercard ከዚህ በፊት እንዴት እንደምናወጣ በሁለት መንገዶች ያሳየኋችሁ ሲሆን address ኣችን ደግሞ እንዴት verify እንደምናደርግ ከዚህ በፊት ቪዲዮ ሰርቼ አስቀምጬላችሁ ነበር። በዚህ ቪዲዮም ደግሞ address ኣችንን verify የምናደርግበት ሌላ method ስላገኘው እሱም method በዚህ ቪዲዮ የማጋራችሁ ይሆናል። Payoneer account create ለማድረግ ሁሉንም step ጨርሳችሁ መጨረሻ ላይ ግን verification ላይ በጣም እያስቸገራችሁ ያላችሁ ሰዎች ካላችሁ ይህን ቪዲዮ እስከመጨረሻው በመከታተል ከዚህ በፊት የሰራሁላችሁን ቪዲዮ ለማግኘት ከፈለጋችሁ ከላይ በዚህ በኩል or በዚህኛው side አካባቢ አንድ pin ማድረግላችሁ ቪዲዮ ይኖራል። እሱን ቪዲዮ ገብታችሁ መመልከት ትችላላችሁ ማለት ነው። ዛሬ ከእሱ የቀጠለ ሌላኛውን address ኣችንን verify የምናደርግበት method ነው ማሳያችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንደዚሁም ደግሞ ይህ ቪዲዮ በእርግጠኝነት ለብዙ ሰዎች ስለሚጠቅም ቪዲዮ like አድርጋችሁ እንድጀምሩ፣ እንደዚሁም ደግሞ Payoneer account ማውጣት ለሚፈልጉ፣ address verify ለማድረግ እያስቸገራቸው ላሉ ሰዎች ይህን ቪዲዮ share እንድታደርጉ እጠይቃችኋለሁ። እንደሚታወቀው የ Payoneer physical Mastercard ን ለማግኘት የ address ኣችንን የግድ verify ማድረግ አለብን። ከዚህ በፊትም ደግሞ ቪዲዮ እንደሰራሁላችሁ በ rental agreement እና በ bank statement ተጠቅማችሁ እንዴት verify እንደምታደርጉ ነግሬያችሁ ነበር። በድጋሚ እሱን ቪዲዮ መመልከት ከፈለጋችሁ description ስር link ኡን አስቀምጥላችኋለሁ። ዛሬ ደግሞ በተመሳሳይ ሁኔታ በ rental agreement፣ እኔ በሰጠኋችሁ rental agreement እና እንደዚሁም ደግሞ በ bank statement ማለትም በ Commercial Bank of Ethiopia፣ በኢትዮጵያ ንግድ ባንክ የባንክ book በመጠቀም verify እንደምናደርግ ነግሬያችሁ ነበር። እሱ ለብዙዎቻችሁ እየሰራ አይደለም። ሌላ የምትጠቀሙበትን ሁለት method ይዤላችሁ መጥቻለሁ ማለት ነው። የመጀመሪያው bank statement ባልኳችሁ መሰረት ብዙዎቻችሁ በኢትዮጵያ ንግድ ባንክ verify ለማድረግ ብዙዎቻችሁ እየሰራላችሁ አይደለም። ነገር ግን አንድ ወንድማችን እዚሁ comment ስር እዚህ ጋር እንደምታነቡት ጽሁፉን አስገባላችኋለሁ። በ Commercial Bank of Ethiopia አልሰራልኝም፣ ነገር ግን በስንቄ ባንክ ሰርቶልኛል or submit አድርጎልኛል ብሎናል። ስለዚህ ሁለተኛው method የሚሆነው በስንቄ ባንክ account መሞከር ነው። እናንተም ደግሞ የተለያዩ ባንኮችን መጠቀም ትችላላችሁ፣ መሞከር ትችላላችሁ። የሰራለትን ነው የነገረን። እናንተ የተለያየ ባንኮች እንደ አዋሽ ባንክ፣ አቢሲኒያ ባንክ እንደዚሁም ሌላ ባንኮችን ደብተሩ ፊት ለፊት ላይ አድራሻ ያለባቸው ከሆኑ ሊሆኑ ይችላሉ ማለት ነው። ስለዚህ እናንተም እሱን መንገድ በመጠቀም መሞከር ትችላላችሁ ማለት ነው። ሁለተኛው የምነግራችሁ method የኢትዮ ቴሌኮም ደረሰኝን በመጠቀም ነው። የኢትዮ ቴሌኮም ደረሰኝ በመጠቀም ማለት ለምሳሌ መታወቂያ ያላችሁ ሰዎች ሲም ስታወጡ የሚሰጣችሁን ደረሰኝ እሱን ደረሰኝ በማስገባት verify ማድረግ ትችላላችሁ ማለት ነው። ሌላ እቃ ስትገዙ የሚሰጣችሁን ደረሰኝ ይስራ ይስራ በእውነቱ አሁንም እርግጠኛ አይደለሁም፣ ምክንያቱም አልሞከርኩትም። ነገር ግን ሲም ካርድ ስታወጡ የሚሰጣችሁ ደረሰኝ በሱ verify ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህን ሁለት መንገዶች ተጠቅማችሁ verify ማድረግ ትችላላችሁ። በተጨማሪም ደግሞ አንዳንድ ሰዎች በተደጋጋሚ ስንሞክረው ውስጥ ያለውን ገንዘብ block አያደርግብንም ወይ፣ account ኣችን block አይደረግም ወይ የሚል፣ በተደጋጋሚ ስለሞከራችሁ block አያደርጋችሁም። Verify እስከሚያደርጋችሁ ድረስ document ኡን እየቀያየራችሁ በደንብ መሞከር አለባችሁ ማለት ነው። በመጨረሻም ከዚህ በፊት Payoneer የከፈታችሁ ሰዎች እና address ኣችሁን verify ያደረጋችሁ ሰዎች address ኣችሁን verify ያደረጋችሁበትን method comment ስር ብታስቀምጡልን እና እንደዚሁም ደግሞ ሌላ ሰዎች address ኣቸውን verify ያላደረጉ ሰዎች comment ስር ገብተው የእናንተን comment በመመልከት address ኣቸውን verify እንዲያደርጉ comment ስር እንድታስቀምጡልን እንጠይቃችኋለን። ይህ ቪዲዮ እንደተመቻችሁ አልጠራጠርም። የደረሳችሁበትን ነገር ደግሞ comment ስር አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።